ስደተኛዋ እህቴ እንዲህ ትለናለች። ስሜ ፋጡማ አብደላ ነው። ተወልጄ ያደግኩት ወደ ጎጃም ነው። እኔ ባለትዳር ስሆን የሶስት ልጆች እናት ነኝ። ልጆቼ በቅጡ እንኳን አላደጉም። የ10 ዓመት ከዛም በታች ናቸው ትለናለች ልጆቿ። ዛሬ የሚገኘው ሳውዲ አረቢያ ነው። ኑሮን ለማሸነፍ እንደ ማንኛውም ሰው ልጆችን ጥዬ ተሰደድኩ ወደ ሳውዲ። ሳውዲ ከመጣሁ 10 ዓመት ቆይቻለሁ። ለቤተሰብና ለልጆች ያልፍልኛል ብዬ ተሰድጄ ዛሬ ግን በጣም ተቸግሬያለሁ። እርዱኝ ትለናለች። እህቶቼ ወንድሞቼ ትለናለች። ነገሩ እንዲህ ነው። ፋጡማ ድንገት ያማትና ወደ ሐኪም ቤት ትሄዳለች። ለምርመራ ወደ ሆስፒታል ስትደርስ ግን የሰማችውና የተባለችው ነገር በጣም አስደንጋጭ ነው። እሱም የጉሮሮ ካንሰር አለብሽ ትባላለች። ስሜቱ በጣም ከባድ ነው። አስባችሁታል? ድንገት ታማችሁ እንግዲህ ሐኪም ቤት ሄዳችሁ እንደዛ አይነት መርዶ ሲነገራችሁ እንግዲህ ምን አይነት ስሜት እንደሚሰማችሁ መገመቱ በጣም ቀላል ነው። እንግዲህ በዚህ ዓለም ላይ ካሉት እንግዲህ አደገኛው በሽታ እንግዲህ ካንሰር ነው። ካንሰር ነው። ይህን የሰማችው ፋጡማ የተባለችውን ነገር በጣም አስደንጋጭ ነው እና እሱም የጉሮሮ ካንሰር አለብሽ ትባላለች። ስሜቱ በጣም ከባድ ነው። ዶክተሮቹም እንግዲህ እንደነገሯት ከሆነ አራተኛ ደረጃ ላይ ደርሷል በሽታሽ፣ ምግብ መብላትም መጠጣትም አትችይም፣ ሆድሽን ወይም ደግሞ በጎንሽ እንግዲህ ቀዶ ጥገና እናድርግና በዛ ፈሳሽ ነገር እየወሰድሽ ተመገቢ ብለዋታል። ፋጡማ ግን ይህን በጭራሽ አላድርገውም ስትል ለዶክተሮቹ ነግራቸዋለች ማለት ነው። እንግዲህ በሽታው ታውቃላችሁ የካንሰር በሽታ በጣም ከባድ ነው እና ጉሮሯችሁ ላይ ነው እንግዲህ ያለው፣ በጣም ትልቅ ነው። በጣም ምግብ መብላት አትችልም፣ እንዲሁም መጠጣት ራሱ አትችልም። ግን ቀዶ ጥገና እናድርግልሽ እና በዛ ቀዶ ጥገና ምክንያት ምግብ ውሰጂ ተብላለች ማለት ነው። ፋጡማ ደግሞ እንግዲህ ቀዶ ጥገናውን በጭራሽ አላደርግም ብላለች። እንግዲህ ይህም ቀዶ ጥገናውን አላደርግበትም ያለችው ምክንያቷ እንግዲህ ልጆቿ ስላላት ነው። እንግዲህ ሶስት ልጆች አሉኝ፣ ባይሆን ልጆችን አይቼ ልሙት፣ ከሞትኩም እንኳን መሞት ካለብኝ ራሱ ልጆችን አይቼ ነው መሞት ያለብኝ እና በጭራሽ አላደርገውም ብላ ምላሽ ሰጣለች ማለት ነው ለዶክተሮቹ። እንግዲህ ዶክተሮችና አሰሪዎቿ ደግሞ ይሄን የሰሙ ዜና ወደ ሀገሯ ወደ ኢትዮጵያ እንድትሳፈር ሊያደርጓት ነው። እሱም እንግዲህ 15 ቀን ይቀራታል ማለት ነው። 15 ቀን ይቀራታል ፋጡማ እንግዲህ ወደ ኢትዮጵያ ልትሳፈር። በዚህ ሁኔታዎች እንግዲህ እህት ወንድሞች እርዱኝ፣ እንደው በዛ አጋጣሚ በጣም ያሰቃያችሁ ወይም ደግሞ ያስከፋችሁ ካለው ወይም ደግሞ ካላችሁ ይቅርታ አድርጉልኝ፣ አፉ በሉኝ ስትል እንግዲህ በቲክቶክ ገጿ አካፍላናለች ማለት ነው መልእክቷን። በዛ አጋጣሚ እንግዲህ ፋጡማ አብዱራህማን ይባላል እንግዲህ የቲክቶክ ቻናል አካውንቷ። በዚህ ዙሪያ እንግዲህ ብዙ ትላልቅ ዩቱበሮች እና ጀማሪ ዩቱበሮችም እንግዲህ ሰርተውበታል። ይህን መረጃ share share አድርጉ ትላለው፣ ጠቃሚ ነገር ነው። አመሰግናለሁ ስለነበረን ቆይታ። እንዲሁም ደግሞ ፋጡማ እንግዲህ በጣም አሳዛኝ አሳዛኝ ላይ ትገኛለች።
ሰላም ጤና ይስጥልኝ የቻናል ቤተሰቦች እንዴት ናቸው? ማን ናቸው? እንግዲህ እኛ አለን። እንግዲህ ፋጡማ እንዳያችሁት ነው መረጃውን እርዱኝ ለወገን ደራሽ ወገን ብላናለች። እንግዲህ መልካም ምኞታችሁን እንግዲህ ግለጹላት። በዛው አጋጣሚ እንግዲህ ፋጡማ ስታወራ እንኳን በጣም ተቸግራ ቀስ ብላ ነው የምታወራው። ድምጿ እንኳን በደንብ አይሰማም ስታወራና እንግዲህ ሙስሊሞች በአላህ ክርስቲያኖችም እንግዲህ በእግዚአብሔር በፈጣሪ ይቅርታ አድርጉልኝ።